ውድ የፍኖተ ራእይና የፍኖተ ዴሞክራሲ ፕሮግራም ተከታታዮች፣ ልሳናችንን በገንዘብ መርዳት የምትፈልጉ ዌብሳይታችን ላይ www.finote.org፣ finote.org በመግባት እና donate የምትለውን ማመልከቻ በመጠቀም የምትችሉትን እንድትረዱና ፕሮግራሞቻችን ይበልጥ ይሰፉ ዘንድ በነጻነትና የሚዛናዊ መረጃ እጦት በሚሰቃየው ኢትዮጵያዊ ሁሉ ስም እንድትተባበሩን እንጠይቃለን። ፍኖተ ራእይ እና ፍኖተ ዴሞክራሲ ሬዲዮ የኢህአፓ ልሳን። ተመልካቾቻችን፣ ፍኖተ ራእይ ከአቶ ኢያሱ አለማየሁ ጋር ነሐሴ 5 ቀን 2010 ዓመተ ምህረት አድርጎት የነበረው ቆይታ ክፍል 2 እነሆ። አቶ ኢያሱ፣ እስቲ ለለማዳ ወይም አስመሳይ ተቃዋሚዎች እንዲሁም ደግሞ ጦር አለን እያሉ ሕዝብን ለሚሸነግሉና በየሚዲያዎቻቸውም አንጎላ ጠባን ለሚያስፋፉና ላስፋፉ ክፍሎች አንድ ይበሉን።
አይ፣ እኛ እንግዲህ አሁን ለጅብ አህያ አትብላ ብለን መምከር አንችልም። የማይሰራ ምክር ነው። እነዚህ ቡድኖች ከህዝብ ገንዘብ መውሰድ፣ በፖለቲካው መጠቀም፣ መነገድ እንትን ያሉ ሰው ለእነሱ መካሪ ለመሆን አንችልም። ብዙ ዓመት አቋማችንን ገልጸናል። ደግሞ በግ ሆኖ ለተኩላ ሊቀርብ የሚፈልግ ደግሞ ክፍል ካለ፣ እሱ ደግሞ ሲነገረው ካልሰማና አሁንም ደግሞ በሉ በዝብዙን፣ አታሉን፣ ተጫወቱብን ብሎ ዝግጁ ከሆነ ደግሞ እሱንም የምንመክረው ነገር የለም። ምንም የምንመክረው ነገር የለም። እኛ ለህዝባችን መያዝ ያለበትን አቋም፣ የሚመስለንን፣ መጠንቀቅ ያለበትን የክፍፍል ስራዎችን፣ አደናጋሪ ወሬዎችን፣ የሚያታልሉ ቅስቀሳዎችን፣ ውሸቶችን እናጋልጣለን። ይህን ይዘናል። ብዙ ጊዜ እኛ ካልሆንን፣ እኛ ያልነው ካልሆነ ይሉናል። እልከኞች ናቸው፣ ቂመኞች ናቸው ምናምን የሚሉን ሁሉ በዚህ ነው። እኛ የማይሆን ነገር ሲሆን የማይሆን ነገር ነው እንላለን። ቅድም እንዳልኩ ቂም ሲያንሰን ነው። እልክ ደግሞ እዚህ ድረስ ያደረሰን ያታገለን እንትን ነው። እልክ እኮ ያስፈልጋል ለትግል። የሀገር ፍቅር ያስፈልጋል። ለሀገር ፍቅርና ለሀገራችን እንሞታለን ካልን ደግሞ ያ እልክ እንዲኖረን፣ ያ እምነት እንዲኖረን፣ ያ አቋም እንዲኖረን ያስፈልጋል። የጸና አቋም። ዛሬ ብቅ ያሉት እኮ ለሀገራቸው አንዲትም ነገር ያልሰሩ፣ ያልታገሉ፣ ያልተዋደቁ፣ የግል ኑሯቸውን ሲያደላድሉ የነበሩ ወይም ህዝብን በህዝብ ሊያጋጩ ሲሰብኩ፣ ሲሰሩ፣ በባዕድ ሲቀጠሩ የነበሩ ናቸው አሁን የተሰባሰቡት፣ በዙሪያው የተሰባሰቡት። እኛ እነገሌ እነገሌ ማለት አንፈልግም። ደግሞ ህዝብ ያውቃቸዋል።
ካላወቃቸውም እንግዲህ በድርጊታቸው ያውቃል። ከጠቅላይ ሚኒስትሩ ጎን ሆነን ከእሱ ጋር ሆነን ውጤት ያመጣ ስራ ለኢትዮጵያ እንሰራለን ብሎ የሚያምኑ ከሆነ ለምን ያን አመናቸው አንልም። እኛ ለምን እንደማናምን ለምሳሌ ኑና በደንብ በህጉ ተሳተፉ እንዲጠርቷቸዋል እኮ ይላል። መጀመሪያ ይጥራን አይጥራንም አያውቁም እኮ ይሄን የሚሉት ሰዎች እንጠራ እንጠራም አያውቁም። ምክንያቱም እኛን ለማግለል ነው እንትኑ እርምጃ ሲወሰድ የታየው። አንድ እሱ ነው። ሁለተኛ ደግሞ ያ የእነሱ አቋም ከሆነ እነሱ ከዙሪያው ይሰለፉና እስቲ ያጠናክሩትና ለውጡን ያምጡት። እውነት የምንለውን ህዝባዊ ለውጥ ካመጡ እኛ ደስተኛ ነን። እኛ ካልታገልና ካልሞት እኮ አንልም። በቂ ታግለናል ለኢትዮጵያ እንደ እውነቱ መነገር ካለበት። ስለዚህ ያርጉና ያምጡ። እኛ ደግሞ የለም ይሄ መንገድ አያዋጣም ማለት ደግሞ የታጋይ ድርጅትነት መብታችን ነው። አያዋጣም፣ ስሜታዊ አትሁኑ፣ አትሳሳቱ እንላለን። አትሳሳቱ እያልን መሳሳትን ከመረጡ ኃላፊነቱ የነሱ ነው። አትሳሳቱ ብለናቸው እነሱ የመረጡት መንገድ ቀና ሆኖ ውጤት የሚያመጣ ከሆነ ተሳስተን ነበር እኛ ብለን ከነሱ ጋር አጨብጭበን አብረናቸው እንደባለቃለን ማለት ነው። ይሄንን መረዳት ለምን እንደሚያቀታቸውና እኛ ላይ እንደ የሆነ ያለው ነገር እንደሚናገሩ አይገባኝም። አቋማችንም አቋማችን እንጸናለን። ይሄ ከአዲሱ ትውልድን አይስበውም ብሎም ሰውየውም ተናግሯል። አዲሱ ትውልድ ምንድን ነው የማይስበው አቋም? ህዝባዊ መንግስት ይመሰረት ነው፣ ዴሞክራሲ ነው። ጠንካራ ቃላት ትጠቀማላችሁ እንዴ? አንዳንድ ጊዜ እኮ አካፋን አካፋ ማለት አስፈላጊ ነው። እኔ ወደ ሌላ ምሳሌ አልገባም፣ ግን መነገር አለበት። እንዲህ ሸፋፍኖ ሽፍንፍን ምግብ ማቅረብ አንችልም። እኛ አምባገነናዊ ዝንባሌ ነው የሚታየው፣ ህዝበኝነት ነው ይሄ። ወደ አምባገነንነት ነው የሚያመራው። ይሄ ህዝብን አይወክልም፣ የህዝብን ትግል ያደናቅፋል ብለን እስካመንን ያንን ማለት አለብን። ግልጽ ማድረግ የማቅረብ በግልጽ የማቅረብ ግዳጅ አለብን። ያን ግዳጅ ደግሞ የምንወጣው በግልጽ ተናግረን ህዝብን የማያውቀውን እንዲያውቅ የተሸፈነውን እየገለጥንለት ባለበት ሁኔታ እናንተን ማወቅ የማይችለው እኛ የምንችለው ከሆነ የምናውቅ ከሆነ መግለጽ አለብን ማለት ነው። እንገልጻለን እና ብዙ መንጫጫት ያሳያሉ። እንደ ሀገራችሁ ብትገቡ ይሉናል። አሁን በውጭ ያለ ነው እንጂ እንገባለን። ግን ሀገራችንን ማንም በሚከለክለን ሁናቴ ልንገባ አንፈልግም። ሀገራችን እንወዳለን፣ ሀገራችን እንፈልጋለን። በስደት የኖሩ ኢትዮጵያውያን ሀገራቸው መመለስ ይፈልጋሉ። ግን ሲመለሱ ለሰላም፣ ለዴሞክራሲ፣ አንድ ለምትሆን ኢትዮጵያ ነው እንጂ በየመንገዱ በየአደባባዩ እንዳለፈው እንደ ኢንጂነሩ ወያኔ የሚደፋቸው ከሆነ አይመለሱም። እምነት ያስፈልጋል። ይሄ እምነት ተረጋግጧል ወይ? እንኳን ለሌሎች ለራሱ ጠቅላይ ሚኒስትር ለሆነው ሰው እንኳን የሚያሰጋው ሁናቴ እንዳለ ምንም ምስጢር አይደለም። እናውቃለን እኮ ምን እየተካሄደ እንደሆነ።
ትግል ማለት ራስን እስከ መስዋዕት ማቅረብ ነው ይባላል። የኢህአፓን ትግል በሚመለከት እርስዎ ምን ይላሉ?
ምን መሰለ፣ ስለ ትግልና ስለ መስዋዕትነት ለኢህአፓ አስተምራለሁ የሚል ሰው በጣም በጣም እንደው ከስህተት ስህተት የፈጸመ ነው፣ ኃጢአተኛ ነው ማለትም ይችላል። ለመሞትማ ሞተናል እኛ ሞትም እናውቅበታለን፣ ሞትም መስዋዕትነትም እናውቃለን። ስንት ጓዶቻችን ያጣንበት ትግል ነው። ደፍረን ኢህአፓ ደፍሮ በስንት ቦታ ታግሏል። ይሄ እኮ ያለና የኖርንበት ሁናቴ ሲሆን፣ ሁለተኛ እኛ እኮ አለን ኢትዮጵያ፣ እኔ መሄድ አለብኝ። ይሄ ከመሰላቸው በጣም ይሳሳታሉ። ኢትዮጵያ ውስጥ አለ ኢህአፓ አለ፣ በህቡ እንሰራለን። አሁንም እየሰራን ነው። ዝም ብለን ተኝተን እኮ ወሬ እያወራን አይደለም ያለ፣ እንሰራለን። በህቡ በየእንትኑ ገብተን እንሰራለን። በየትግል መስክና ረድፍ ገብተን እንሰራለን። እየታገልን ነው። እኛ አሁን እነማ እነማ ተይዘው ጠፍተዋል ሲሉ የተወሰነ ለዚህ ለአቃቤ ሕግና ለፍትህ ሚኒስቴር ልከንላቸዋል። አናውቅም ማለት ስለጀመሩ የሚያውቁትን ነገር የተወሰነ ነው የላክነው። በቅርቡ የተያዙና ተጠርጥረው በኢህአፓነት የተደበደቡትን እነገሌ እነገሌ ብለን አንጽፍም። ምክንያቱም ማረጋገጥ ነው የሚሆንብን። ግን በየትግሉ ገብተው በላ ጎንደር አልክ፣ አምቦ አልክ፣ የትም ቦታ የኢትዮጵያ ሕዝብ በሚታገልበት የእኛ አባላት ገብተው እየታገሉ ነው ያሉ። አሁንም እየታገሉ ናቸው። ስለዚህ ገብታችሁ ቦሌ ተወስዳችሁ ተገደሉ። ይሄ ነው ትግልና መስዋዕትነት መድፈር። እስቲ ያርገው እሱ መጀመሪያ፣ እሱ ስለማይገደል ስለማይደርስባቸው ምንም አይነት ነገር፣ እኛ ደግሞ ምን እንደምንሆን እናውቃለን። እኛ እኮ ልኡክ ብለን እኮ የሰላም ልኡክ ብለን እኮ ልከናል። ያኔ በ93 በኢዲሃቅ ሰው ልከን የት ነው የገቡት? ከርቸሌ ነው የገቡት። ያኔ ከርቸሌ ነበር። ይህን እናውቃለን እኛ። እና አሁን ከሂድና መስዋዕትነት አሳይ፣ ቦሌ ድረስና ወያኔ ይልቀምህና ሙት ማለት አይገባም። ይሄ ድፍረትና እንትን አይደለም። ይሄ ዝም ብሎ ራስን መግደል ነው። ራስን ማጥፋት ደግሞ እነሱ አያስተምሩንም። ሁናቴው ሲጠይቅ ጓዶቻችን መርዛቸውንም ውጠው ከፎቅም ወድቀው ከምንም ሞተዋል። ምክንያቱም ሁናቴው ግድ ብሎ የጠየቀው ሲሆን ነው። ሁናቴው ግድ ባላለበት ግን ሄዶ መጣድ ጅልነት ነው ለእኔ። እንግዲህ ሁሉ ባመነበትና ያዋጣኛል ባለው ስልት ይታገላል። አሁን አገር ቤት ገብተን ምንም ጉዳት አይደርስብንም፣ ቢደርስብንም ደግሞ ይሄን ያህል አይደለም። ከመግባትና ከመታገል እዛ ሆኖ ከመታገል የምናገኘው ጥቅም ይበዛል የሚሉ ካሉ ሊያደርጉት ይችላሉ። የእነሱ ምርጫ ነው። እኛ ጥርጣሬዎች ያሉን ሰዎች ደግሞ ሌላ አቋም ይኖረናል ማለት ነው። እኛ ሁናቴው ካማረ ከዛው ከሀገር ቤት ነው የኛ ልጆች የሚወጡት። ግን አመራሩን ሰብስበን ደግሞ እንጨርሳለን ለማለት ከሆነ፣ ተመቻቹልን ከሆነ አንቀበለውም። ይሄ
44ኛው የአሜሪካ ፕሬዚዳንት የነበሩት ባራክ ኦባማ "Yes we can" ወይም ይቻላል ብለው የቀሰቀሱበትን ሁኔታ አይተናል። መደመር የሚሉት ፈሊጥስ ትርጉሙ ምን ይሆን? የተቀነሰ ነበር? ከተደመርንስ ከማንና ከነማን ጋር ነው?
እኔ በትምህርት መስክ ከአንደኛ ደረጃ ትምህርት ቤት እስከ ዩኒቨርሲቲ እኔ ቁጥርና ሂሳብ አልወድም። እና አሁን ይህም ዝም ብሎ ባዶ ባዶ ቀመር ይመስለኛል። ባዶ ቀመር እንደ ስሜት መቀስቀሻ፣ ሁልጊዜ አሜሪካኖቹ የሚፈጥሩት መፈክር፣ ሰው መሰብሰቢያ ምልክት፣ ቢጫ ስካርፍ ማድረግ ምናምን እንደዚህ የሚሉት ከዛ ውስጥ ምንም ትርጉም የሌለው በፖለቲካ ቀፎ የሆነ መፈክር ነው። ስለዚህ እኔ እዛ ውስጥ ገብቼ ላድስለትምና ልመክር የምፈልገውም ነገር የለም። ይዘውት መንጎድ ይችላሉ። መፈክር አውጪዎቹ ቀፎ እንደሆነ ነው እኮ። ይሄ ስሜት መፍጠር ነው። መፈክሩ ቀፎ ነው። ምን ማለት ነው? ማን ነው ከማን የሚደመሩ? የኢትዮጵያ ሕዝብ ከሀገሩ ወጣ፣ ከሀገሩ ተቀነሰ። ከእነሱ ጋር ምንድን ነው መደመር ማለት? ትርጉም አልባ ነገር ነው። ግን ደስ የሚል መፈክር፣ በቃ አንድ ላይ እንሁን፣ ፍቅር ፍቅር ያቸንፋል እንደተባለው ነው። ምን ማለት ነው መደመር? የት ነው የምንደመረው? ከማን ጋር ነው የምንደመረው? የት ነበርንስ እስካሁን? እኛ ማንም አልነገረም ተቀንሳችኋል እንደ ህዝብ ብሎ አለ። በኢትዮጵያውያን ነን፣ በኢትዮጵያነት ጸንተን የቆምን ሰዎች ነን። እና ከመንግስቱ ኃይለማርያም ጋር፣ ከወያኔ ወንጀለኞች ጋር፣ ከነፍሰ ገዳዮች ጋር አንድ ላይ ኑና እርቅ አድርጉ፣ ተስማሙ፣ ሁላችንም አንድ ቤተሰብ እንሁን የሚል ከሆነ አንቀበልም። ይሄ ማለት ትርጉም ካለው፣ እንዲህ አይነት ትርጉም ካለው፣ ከሌለው ደግሞ ምንም ምንም ትርጉም የሌለው ቀፎ የሆነ መፈክር።
መደመር ግን ነፍሰ በላና ከፋፋይ ለሆኑት የወያኔ መሪዎች ከለላ ለመስጠት ይሆን?
ሰጥቷቸዋል እኮ፣ የምህረት አዋጅ አወጣላቸው አይደል? ለወያኔ እኮ ምንም አትሆኑም ብሎ መጀመሪያ አሜሪካንም አቅርቦላቸዋል። በዚህ ነው ያግባባቸው። አትከሰሱም፣ ገንዘባችሁ አይዘረፍም፣ ንብረታችሁ አይነካም፣ ምንም ይደርስባችሁ የለም ለወንጀላችሁ ተብሎ እኮ ነው ቸል ብለው የቆዩት፣ አቅም ከማጣት ሌላም ማለት ነው። ስለዚህ ወዲያውኑ ደግሞ አሁን ለፍርድ ገንዘባችን አሁን ገንዘብ የለም፣ ገንዘብ የለም፣ ገንዘብ የለም ነው አዜብን ይዞ አምጪ ማለት ይቻላል። በቢሊዮን የሰረቁንን ሰዎች በቁጥጥር ስር አውሎ ያን ገንዘብ ለማግኘት መሟሟት ይቻላል። የለም፣ አማራጭ የለም። እንደውም ገንዘቡን ሲገፈግፍ የከረመውን በውጭ ሀገር ያለውን ኢትዮጵያ አንዳንድ ብር አዋጣልን፣ በዚህ አይነት ኢኮኖሚ መፍትሄ የሚፈልጉ ናቸው። በዛው ወዲያውኑ ምህረትና እንትን እንዲሰጥ ደግሞ ህግ ወጣላቸው። ለእነሱ ነው የወጣው፣ ለእኔና ለአንተ አይደለም። ወይም ለአንዲት ኢትዮጵያ ድሀ ኢትዮጵያዊት የወጣ ህግ አይደለም። ለወንጀለኞች፣ ለዘራፊዎች፣ ለነፍሰ ገዳዮች የወጣ አዋጅ ነው። ስለዚህ እነሱን ማግባባት ምናምን ይበላ ማግባባት ህገ መንግስታችሁ ይጠበቃል፣ ኢህአዴግ ይቀጥላል ሲባሉ ምን ነው የሚፈልጉት? እና እነሱ ጥጋበኞች ስለሆኑና ሙሉ ስልጣን ሙሉ ጥቅም ስለሚፈልጉ ደግሞ ህዝብ ደግሞ ከነሱ ጋር ሊፋረዳቸው እንደተነሳ ስለገባቸው ነው የሚርበተበቱ ያሉት አሁን። እና በጊዜያቸው እነሱ ቤት ፍርሃት ገብቷል። በጊዜያቸው እነሱ ቤት ስጋትና ጭንቀት ገብቷል። እሰየው ነው የምንለው እኛ።
ኤፈርትና ሌሎች የህወሀት ኩባንያዎች የኢትዮጵያን ሀብት እየበዘበዙ ባለበት ሁኔታ $1 አምጡ ምን ማለት ይሆን?
ወያኔ የሚሸት ጮሌነት ነው። ሌላ ሌላ የምለው የለኝም። ግልጥ እኮ ነው። ሰው ሁሉ ያውቀዋል። ሰው ሁሉ የተገነዘበው ነገር ነው። ገንዘቡ ከየት የት እንዳለና ከማን እንደሚወሰድ እንዳለበት እንደሚገኝ እየታወቀ ህዝብ ኮሚቴ አቋቁሞ፣ ያው ሰፊ ኮሚቴ አቋቁሞ በዚህ መሰረት ውጭ ሀገር ያለው ህዝብ አንዳንድ ብር ያዋጣ። ውጭ ሀገር ያለው ህዝብ በሚሰደው ገንዘብ እኮ ነው ባጀት እያሉ በአመት ባጀታቸውን የሚያወጡት፣ የሚደገሙት በሱ አይደለም። አሁን እንደገና አንዳንድ ብር አውጣ። ይሄ አይደለም የኢኮኖሚው መፍትሄ። ኢኮኖሚ መፍትሄም እንዴት ነው የሚገኘው የሚለው ላለንበት እንትን አንደኛ የዘረፉት ሰዎች ጋር መመላከት፣ ቅድም ያልከውን ተቋም እንደ ኤፈርታ ያለውን ያሁን ተቋም በህዝብ ቁጥጥር ስር ማስገባት፣ ገንዘቡን መውረስ፣ በባንክ ያስቀመጡትን ገንዘብ ሁሉ መያዝ አሉ። እነዚህ መውሰድ ያለባቸው እርምጃዎች አሉ። እነዚህን ሊወስድ አይችልም። አንድ በፍላጎት፣ ሁለት ደግሞ አለቆቹም አይፈቅዱለትም፣ አይፈልጉማ። የኢትዮጵያን ህዝብ ቅርስና ንብረት ለባዕዳንና ለአረቦችና ለሻቢያም ለሌላውም ለመሸጥ ከመቀዳደሚ በፊት መፍትሄ ያስፈልጋል። የኢትዮጵያ ኢኮኖሚ እዚህ ደርሷልና ምን አይነት መፍትሄ እናድርግለት ብሎ እኮ አዋቂዎችን ከሁሉ ድርጅቶችም የተውጣጡ ደግሞ የኢኮኖሚ የሚያውቁ ሰዎችን ሰብስቦ ማማከርም አለ። የለም ማማከር የለም፣ መንገር ነው። ህዝብ መጠየቅ የለም፣ ለህዝብ ዲስኩር ማሰማት ነው። እና ያካሄዱ የፖለቲካው አካሄድ ምርጫ የዴሞክራሲ ሳይሆን የአምባገነንነት የግለሰብና የቡድን አሰራር ነው ያለው። አሁንም ግልጽነት የለም። ይሄን እያየን እኮ ነው አይሆንም የምንለው። ይሄ ነገር አላማረንም የምንለው እንዲሁ ዝም ብለን አይደለም። አላማረንም የለም እኛ እዛ ቦታ እንሁን ለማለት አይደለም። የምንፈልገው ቦታም አይደለም ለነገሩ።
የኢትዮጵያ ሕዝብ ለአባይ ግድብ ያዋጣውን ገንዘብ ዛሬ የግድቡን ሁኔታ ለሚመረምር የሹሙ የ$1 ጥያቄ መልስ ያስገኝለታል?
ምንም አለመሰራቱ ነው ማረጋገጫ። ምንም እኮ አልተሰራም። የአባይ ግድብ ማለቅ የነበረበት ጊዜ ሁሉ አልፏል። እና እኛ በጊዜ ቦንዱን ቡዳ በላው ያልነው ግጥም አንድ ገጣሚያችን የገጠመው ይሄ ነው። እኛ ደግሞ ስለ አባይ ግድብ እንዴት እንደሆነ አስረድተናል። ገንዘባችሁን አትስጡ፣ እየበሉት ነው። ይሄ ሜቴክ ማን ነው ክንፈ ዳኘው ምናምን እየበሉት ነው። መዓት ገንዘብ እየተበላ ነው። ከጣሊያኖቹ ጋር በዚህ በጉቦ በሙስና በምን ጉዳይ ሁሉ ከጣሊያን ሊሰሩ ተቋራጭ ከሆኑት ጋር ግብ ግብ ከተገባበት ስራው የቆመበት ግን የሄደ የቀጠለ ለማስመሰል የሚሞክሩበት ሰራተኞች እንኳን ደሞዝ የማይከፈሉበትና እንዳያምፁ ደግሞ ባታሊዮን ወታደር አምጥቶ ያሰፈረበት ጉዳይ እንዳለ ጠቅሰናል። ይህን ሁሉ አጋልጠናል። ከመጀመሪያ ነው ያጋለጥነው። የእኛ እንትን ከሰማው 73% በመቶ አልቋል ይላሉ። አሁን ሊገባደድ ነው ይላሉ። አይደለም፣ ውሸት ነው። ወደኋላ በኋላ ወደኋላ ማደግ ጀመረ። 73 ያሉትን 68፣ 68 ያሉትን 60 ቢገነባ ወደኋላ ሆነ። ይህ ሁሉ ውሸት ነው። የሰውን ገንዘብ ነው የበሉት። አሁን ደግሞ በአሜሪካኖችና በአረቦቹ ተጽዕኖ ደግሞ የተወሰደው ውሳኔ ደግሞ ስራውን ለማቆም ነው። ይህን ሊደብቁ አይችሉም። የመንግስት ገንዘብ ስለሌለ ወይም ገንዘብ የህዝቡ ስላልበቃ የሚል ሰበብ እንግዲህ ይደረግና ነገርየው ወይም በግል እንዲሰራ የሚል አሁን የሚሰማው ጫጫታ አለ ብለው ሊያስቆሙት ነው። ቆሟላ፣ ስራው ቆሟል። ከቆመ ብዙ አመቱ ነው የሆነው። በአመት እንግዲህ ይሄን ያህል ሚሊዮን ዶላር ያስገባል የተባለው እንትን በየጊዜው ባለፈ ቁጥር ስንትና ስንት ሚሊዮን ዕዳ ወጪ ሆነ ማለት ነው በኢትዮጵያ ላይ። በ2010 የሚያልቀው በ2014 ካለቀ 4 ዓመት መዘግየት አለ። 4 ዓመት አልተጠቀምንበትም ወዘተ ማለት ነው። እና ደግሞ ግብጽ ጋር የሚደረገው ፉክክር ምናምን ዝም ብሎ እንትን ነው፣ የልጅ የልጅ ጉራ ነው የሆነው። ምክንያቱም ለመቋቋም ግብፅን ለመቋቋም ተዘጋጅተዋል ይችላሉ ወይ ይፈልጋሉ ወይ የሚለው ሁሉ መጀመሪያ ነገር አባይ ላይ ግድብስ ነግደው ከእሱ ገንዘብ ለመዝረፍ ነው እንጂ ለሕዝብ ጥቅምም አይደለም። በመስኖ እንዳንጠቀምበት እኮ ገና ከመጀመሪያው ተስማማዋል። ውሃው ይፈሳል፣ በመስኖ ኢትዮጵያ አትጠቀምበትም የሚል ሁሉ ስምምነት አለ። ሰው ይሄን ሁሉ ማገናዘብ አለበት እና የአባይ ግድብ ብለው ይሰራሉ ተስፋ አድርገው ሳይገደዱ ያዋጡትን ሰዎች መጀመሪያ መክረናል። ይሄ ገንዘባችሁን ማባከን ነው፣ ይልቅስ ለሚታገሉ ስጡ፣ ይህን ገንዘብ በሀቅ ለሚታገሉ እንታገላለን ብለው ለሚያሰሩት ሳይሆን ብለን መክረናል። በሬዲዮም በጽሁፍም በምንም እና እኛ እዛ ላይ ምንም ቅር የሚለን ነገር የለም።
በቅርብ ጊዜ እንዳየነው በ privatization የተጠቃለሉትን የኢትዮጵያ ብሔራዊ ንብረቶች ባለሀብቶች እንደሚቀራመቷቸው ይጠበቃል። ይህንንም ጉዳይ እንዲመለከቱ የተሾሙ ግለሰቦችም በመስኩ ያላቸው እውቀት አጠያያቂ ነው ይባላል።
ይሄ እንግዲህ የተጠናና በደንብ ታስቦበት ለኢትዮጵያ በምን መንገድ ይጠቅማል፣ በኢትዮጵያ በምን መንገድ አይጠቅምም በሚል ተጠንቶ የተወሰነ ውሳኔ አይደለም። ከመጀመሪያ ይሄ ቻይናና አሜሪካ በሚያደርጉት ፉክክር በአሜሪካኖች የተገፋ ነው። በእርግጥ ብዙ ሰው በቴሌኮሙኒኬሽን የወያኔ ሙሉ በሙሉ ቁጥጥር መነሳት አለበት፣ ቢያንስ በገሚስም ቢሆን ለግል ባለሀብቶችና ባለእንትኖች መሸጥ ይገባዋል የሚል አስተያየት በአዲስ አበባ ብዙ ጊዜ ይሰማል። ግን አሁን ምንድን ነው የተጽዕኖ ነው ተጽዕኖ ነው። ማን ነው ሊገዛ የሚችለው እነዚህን ኩባንያዎች? የኢትዮጵያ ባለሀብት ማን ነው? ወያኔ ነው። አሁን ባለው ሁናቴ ደግሞ ሻዕቢያ ነው። ባለው ሁናቴ አሁን አረቦች ናቸው እና አሜሪካ ነው፣ ባዕዳን ናቸው። ይሄ እኮ የግል ማድረግ የሚለውን እኮ ተሞክሯል። ሌሎች ሀገሮች ተሞክሯል። አሁን ኡጋንዳ ተሞክሮ በሁሉ መስክ ህንዶች ናቸው ተመልሰው የያዙት። የሀገር ባለ ሀብቶች ያንን በብዙ ሚሊዮን አውጥተው ሊገዙ የሚችሉ በጣት የሚቆጠሩ ሆነው ነው የቀሩት እና ለህዝብ የጠቀመው የለም። እንደገና የብዝበዛ ነገር ነው የሆነው እና አሁን የኢትዮጵያም የተጠናና ለኢትዮጵያ ይጠቅማል በሚል እንትን ያለ አይደል። አሁን ስለሱ የሚያማክሩ ሰዎች ተብለው የተመደቡት ራሳቸው ብዙዎቹ ያስቃሉ። ለኢትዮጵያ ኢኮኖሚ የሚጠቅም ሂደት ነው የሚል እኔ ምንም ግምት የለኝም። አሁን በተያዘው ባለው ፖለቲካ ደግሞ ከጥቅሙ ጉዳቱ ነው የሚያመዝን። የህዝብ መንግስት ቢኖር የኢትዮጵያን ጥቅምና ጉዳት አመዛዝኖ ብሔራዊ ሀገራችንን ባለ ሀብቶች በሚያጎለብት መንገድ ሊሰራው ይችል ይሆናል ብለን እንገምታለን። እኛ ያንን እንግዲህ እንፈልጋለን። ሁሉ ነገር በመንግስት ቁጥጥር ስር ይሆን አንልም፣ ግን ሁሉ ደግሞ ቅርስ የምንላቸውና ለህዝብ ግልጋሎት ሰጥተው እንዲቀጥሉ በመንግስት ወይም በህዝብ ስር በህዝብ መንግስት ስር መሆናቸው የሚጠቅሙ ደግሞ እነሱን አሳልፈው መስጠት አይቻልም። አሁን በፈረንሳይ እና በአንዳንድ ሀገሮች በአውሮፓ በራሱ የትራንስፖርት መስክ፣ ቴሌኮሙኒኬሽን፣ ብዙ አይነት ነገሮች በመንግስት ቁጥጥር ስር ያሉ አሉ እና ባለፈው ለምሳሌ የባቡር እንትንን ኩባንያ ለግል እንሸጠዋለን ብሎ ፈረንሳይ ብዙ ስራ ማቆም አድማና ረብሻ ውስጥ ነው የገባውና ስቦታል፣ አልቻለም። እንግሊዝ እንደሱ ተደርጎ የባቡር እንትናቸው system ኡ እንትኑ የወደቀበትና አሁን ሲጠየቁ 70% በእንግሊዝ ሀገር ወደ ድሮ ብንመለስ ያሉበት ሁናቴ አለ። ስለዚህ ዝም ብሎ እንደው በዘፈቀደ እንደው የሚደረግ እንደው ፈረንጆችን ለማስደሰት የሚደረግ ሳይሆን ተጠንቶ መሆን አለበት። ያው አሜሪካኖቹ መጥቶ ኢትዮጵያ አየር መንገድ ጎብኝተው ተመልሰዋል። ምን እንደተነጋገሩ አይታወቅም። ኢትዮጵያ አየር መንገድ ብዙ ድርሻ እንሽጥ ከተባለ ለግል የሚገዙት አሜሪካኖች፣ ወያኔ ራሱ እና አረቦች መሆናቸው ደግሞ ግልጽ ነው።
የኢትዮጵያ መዓት ሚሊዮን ብር አውጥቶ ድርሻ ሊይዝ የሚችል ግለሰብ ኢትዮጵያዊ ከወያኔ ውጪ የለም።
አዲሱ ትውልድ ወደ ግራና ቀኝ እንዳይመለከትና በአንድ ቦይ እንዲፈስ አስተዳደራዊ ሸፍጦች እየተሰሩበት ይገኛል። በዚህ አጋጣሚ ይህን በሚመለከት ለአዲሱ ትውልድ መልእክት ቢያስተላልፉልን።
ወይዘሮ ማዋይሽ እንዳለችው አንቺ ልበላትና በተቀደደላቸው ቦይ መፍሰስ ትተው ለኢትዮጵያ በሚጠቅመው ኃይሎች መጥተው በብሔርተኝነት፣ በብሔር ጥላቻ፣ በኢትዮጵያዊነት ጥላቻ፣ በኢትዮጵያ ጥላቻ የሚቃኟቸውን እንዲቋቋሙ፣ ለሁላችንም መድህን የሚሆነው ኢትዮጵያን ሀገራችን ብለን በአንድነት ስንታገል መሆኑን እንዲያውቁ፣ በአቋራጭ በጥገና በተድበሰበሰ ደግሞ መፍትሄ እንዳይረኩ እንዳይወናበዱ አደራ ማለት ነው የምንሞክረውና የምናደርገውም ጥረት ይሄ ነው። ዋናው ደግሞ ትግሉን መቀጠል ነው። ትግሉ ነው እያጸዳው የሚመጣው ሁሉን ነገርና የጋራ ትግል መያዝ፣ ኢትዮጵያዊነትን መያዝ እና ኢትዮጵያዊነትን ጥሎ የህዝብ ጥላቻና የእርስ በርስ ቀውስና ጦርነትን የሚሰብኩትን መቋቋም እና ወግዱ ማለት ያስፈልጋል ማለት ነው። ምንድነው ግን ለማለት የምፈልገው በሀቅ ምንድነው የህዝብን መብት ለማስከበር አገርን ለማስከበር በሚቻለው መንገድ ሁሉ ለመታገል መድፈር መቻል አለብን። ለሁሉ መፍትሄ አለው። አሁን ባለፉት 3-4 ዓመት ያየነው እኮ ወጣቱ እንደታገለ ነው፣ ህዝብ እንደታገለ ነው። መዓት መስዋዕትነት ተከፍሏል። መዓት ብዙ ሺህ ሰው ነው የሞተው። ብዙ ሺህ ሰው ነው የታሰረው፣ ደብዛው የጠፋው፣ ግብረ ሰይል የተፈጸመበት፣ የተሰቃየው በየእስር ቤቱና በየማጎሪያው። አሁን እየተዘረዘረ የሚመጣ ነገር ነው እና ትግል መስዋዕትነት ይጠይቃል። ትግል ፈልጎ መስዋዕትነትን ፈርቶ አይቻል። አሁን ሰላም ትግል፣ ፍቅር፣ መታረቅ ምናምን የሚለው የትግልን አስፈላጊነት መሸፋፈኛ ነው የሆነው። አሁን ወያኔን አጥብቆ በመታገልና ወያኔን ከስረ መሰረቱ መንግሎ በመጣል ፈንታ እርቅ፣ መግባባት፣ ይቅርታ የሚሉ እንትኖች መጡ። ምንድነው? ያን ስራችንን ሊያደናቅፈን ነው። አሁን መስዋዕትነት የሚፈሩ ደግሞ ለትግል ዝግጁ ያልሆኑ ደግሞ ወያኔ ይገለናል የሚፈሩት ደግሞ የተወሰኑት ደግሞ አሀ ጥሩ መንገድ ናት ብሎ ሊደግፉ ይችላሉ። ሰላም ትግል እኮ መስዋዕትነት ይጠይቃል። ባዶ እጅ ወጥቶ መሰለፍን፣ መተኮስን፣ መቁሰልን፣ መሞትንም ሁሉ ይጠይቃል። እንደውም ከባዱ እሱ ነው። እና ለትግል ቆርጦ መነሳትና መንገድ አለው፣ ሁልጊዜ መንገድ አለው። የተዘጋ የሚመስለው መፍትሄ መንገድ አለው። ግን እኛ ዋናው ቆርጠን መነሳትና አንድ ዓላማ አንድ ግብ ይዘን ሀገራችንን ከጥፋት ለማዳን መታገል ነው እንጂ ትግላችን አቅጣጫውን ስቶ የእርስ በርስ ጥላቻና የእርስ በርስ ጠላትነት የለም እኛ ኢትዮጵያ አይደለም ከኢትዮጵያ ምን አያይዞን የሚባል አሁን አዳዲስ ፈሊጥ የተጀመረው አይነትና እየተሰፋፋ ያለው ፈሊጥና እሱን መከተል ደግሞ ጥፋት ነው። ስለዚህ እኛ ያን ጊዜ መውጫ መንገድ አልነበረንም። ሁለት ነገር ነው የፈለግነው። አንደኛ የተማሪው ትግል ማንም ከቁም ነገር ስላልቆጠረው በዓለም አቀፍ ደረጃ ማሳወቅ ፈለግን። ኢትዮጵያ ውስጥ ችግር አለ፣ ተማሪዎች እየተሰለፉ ነው፣ እየታገሉ ነው፣ አውሮፕላንም እያስገደዱ ነው በሚል እንትን ለመስራት፣ ሁለተኛ ደግሞ ከሀገር ለመውጣት ነው። የእግር መንገዱ ብዙ ነው፣ ረጅም ነው፣ መያዝም አለ። ስለዚህ ይሄኛው ሞት ሊያስከትል ቢችልም ደፍረን በዚህ መንገድ እንውጣ በሚል ነው እንግዲህ ከሀገራችን ወጥተን ለመደራጀትና ለማደራጀት የሞከርነው እና ወደ ኢህአፓ ምስረታ ሄድነው። በነገራችን ላይ በቅርቡ አንድ ሰው ተነስቶ ኢህአፓ መስራች ነኝ ያለው ያው በአካባቢው በሰማውና ለህዝቡ ያስደስታል ያሉ በሚዋሹት መንፈስ መሰረት ውሸቱን ሲቀጥፍ ነው። መስራች አልነበረም። አሁንም ወደ ኢትዮጵያ ገብተው ኢህአፓ እኛ ነን ሊሉ የሚፈልጉ አንጃዎችና አጭበርባሪ ቡድኖች ወያኔም ራሱ ሊመሰርታቸው የሚፈልጉ እንደ ኢህአፓ እንዳሉ ህዝብ እንዲያውቅ እፈልጋለሁ። ምክንያቱም ኢህአፓ አንድ ነው። ኢህአፓ የኛ ኢህአፓ ብቻ ነው። ሌላ ኢህአፓ የለም። እኛ የምናውቀው ኢህአፓ የለም። ይሄ ኢህአፓ ደግሞ አሁን ተደራድሮ ቦታ ፈልጎ ምን ብሎ ወደ ህቡዓዊነቱን ሰርዞ ሊወጣ አመቺ ሁናቴ ገና የለም ብሎ የቆመው ኢህአፓ ነው ማለት ነው። ይህ እንደማለት እፈልጋለሁ። ግን እንደ እንትና እንደ ኢሳያስ እንዳልቧርቅ በሳቅ አልተሳካልንም። እኛ ሀገራችን እየተጎዳች ነው እንጂ እያለፈላት አይደለም። ሀገራችን አልፎላት ህዝባችን ደህና ኑሮ መኖርና መተንፈስ በሚችልበት ጊዜ ያን ጊዜ እንግዲህ በደንብ ሆሆሆ ብለን እንስቃለን። እስከዛ እንግዲህ ነው ሳቁ ትንሽ ያለው ሁኔታ፣ የሚከሰተው ሁናቴ፣ አስከፊነቱ የሚያስቅ ሁናቴ የለም። በእርግጥ አሁን በአሁን ስናይ ህዝባችን እየተገደለና እየተሰቃየ ነው። ስንቱ አሁንም በእስር ቤት ታጉሮ ነው ያለው እና ብዙ የሚያስፈነድቀን ነገር የለም። ሄደው እያጨበጨቡ የዘፈኑት እነሱ የታያቸው ነገር ይኖራል። እኛ ግን አልታየንም። እሱ እስኪታየን እንግዲህ ትንሽ ከሳቁ ቆጠብ ብንል እንትን የለውም፣ እንትን የለውም። እኔ የማስታውሰው የትግል ተመክሮ ለሰው የሚሆነው ዋናው ትግል መቀጠል የሚለው ነው። ትግል መቀጠል፣ መጠንከር፣ መጠንከር፣ የመንፈስ ጥንካሬ ያስፈልጋል። እኛ ብዙ ጊዜ ሊያጠፉን ብለው ሊያጠፉን ደርሰው ጥርሳችንን ነክሰን ትግሉን በመቀጠል ነው እዚህ ያደረስነው። ትግሉን መቀጠል ያስፈልጋል። ወኔ ያስፈልጋል። ኢትዮጵያዊነት ወኔ፣ ወኔ፣ ወኔ። እንደ ፈሪ ብቻ እየተባልን እኮ መጫወቻ ሆነን ማንም ተጫወተብን። እንደዛ እንደዛ ፈንድቀን ትላንት ወንድሞቻችን እህቶቻችን ደም ያፈሰሱትን እየፈነደቅን እኮ ነው የምንቀበለው ያለ ነው። ይሄ ምንድን ነው የሚባለው? መሀሪነት፣ ይቅርታ አድራጊነት የለም። እንደዚህ አይነት ነገር የለም። ስለዚህ ትንሽ ጠንከር ብሎ መንፈስን አጠንክሮ ቀበቶን ሸምቀቅ አድርጎ ትግሉን መቀጠል፣ ለማንም ለመጣ ባለነፍጥ አለመስገድ፣ ለማንም ለመጣ አፈጮሌ መታለል በፍጹም ማቆም አለብን። ይሄ ነው እና ህዝብ ያስገኘውን ትግል ደግሞ ለአንድ ሰው መስጠት የለብንም። በደሙ እኮ ነው ያስገኘው ህዝቡ ለውጥ አሁን የሚባለውን ወያኔን መዳከም ነው እኛ የምንለው። የወያኔ መዳከም የመጣው ህዝብ ስለታገለና ስለደማ ነው። ከዚህ በፊት እንደው ለትግል መድማት ለትግል መስዋዕት እኮ ራሱ እንደ ኃጢአት ተቆጥሮ ኢህአፓ ሰው ሁሉ አስፈጀ እያሉ የሚለፈልፉ ከንቶች ነበሩ። መዓት መዓት መድረክ ይዘው እንደው የሚሉ። ግን ህዝብ አሁንም ቢሆን ለውጥ ያመጣው ወያኔን ያዳከመው በትግሉ ነው፣ በደሙ ነው። ስንት ሺህ ሰው ሞቷል እኮ፣ ስንት ሺህ ሰው ታስሯል፣ ተሰቃይቷል። ይህንን መርሳት የለብንም። ስለዚህ የትግል ጽናትና ወኔ ይኑረን እና ኢትዮጵያዊነትን ደግሞ አሳልፈን አንስጥ። ሀገራችንን ሶማሌ ሊያደርጉ የሚፈልጉ አሉ። አሁንም በዘረኝነት ሊገዟት የሚፈልጉ አሉ፣ እየተፈራረቁ። እነዚህን ሁሉ እንቋቋማቸው። የዋህነት በዚህ ላይ አያስፈልገንም እና ኢትዮጵያ ናት ሀገራችን፣ እኛ ኢትዮጵያዊ ነን። ይህንን በምንም በሌላ በጎጥ እየገቡ በብሔረሰብ እየገቡ ሊያፈራርሱንና ሊያፋልሱን የሚፈልጉትን ሁሉንም ከዚህም ከዛም የመጡትን የነበሩትንም ወይም አዲሶቹንም መታገል አለብን ማለት ነው። ይሄ ነው የኔ መልእክት።
የኢህአፓ ሬዲዮ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ከሌሎች የሬዲዮና ቴሌቪዥን ጣቢያዎች ሙሉ በሙሉ በተለየ መልኩ አዲሱን ሹም እና ሹሙን ያመጣውን ስርዓት እየተቃወመ ይገኛል። በዚህ ዙሪያ ምን የሚሉት አለ?
Well፣ የእኛ ሬዲዮ ፍኖተ ዴሞክራሲ በማንም ባዕድ ኃይል ወይም የባዕድ መንግስት ተደግፎ ተደጉሞ የሚሰራ አይደለም። እስካሁንም የቀጠለው፣ ይህን ሁሉ ዓመታት የቀጠለው በአባላቱና በደጋፊዎች ትብብርና ድጋፍ ነው። በመላ ኢትዮጵያ እንዳናዳርስ ደግሞ ብዙም እገዳ ሲደረግብን የቆየ ነው። ከአጋጆቹም አንዱ አሁን ጠቅላይ ሚኒስትር የሆነው ሰውዬ ነው። ይህን እናውቃለን። ግን አሁን እገዳ የለም። ሊሰማ የሚችልበት ሁናቴ አለ እና በርከት ያለ ሰው እየሰማን ስለሆነ መልእክታችንን እናስተላልፋለን። ይህን መልእክት እንዳናስተላልፍ የሚፈልጉ የአዲሶቹ ደጋፊዎች አሉ፣ እናውቃለን። ከዛ እንግዲህ አገር ቤትም የገቡ የጥላቻ ራዲዮኖች አሉ። ራዲዮና ቴሌቪዥን የጥላቻ ሰባኪዎች፣ እነሱ ለጊዜው ድምጻቸውን በሌላ መልክ አስመስለው አዲስ ጃኖ ለብሰው ነው እንግዲህ ብቅ ያሉት። እነሱንም መቋቋም አለብን እና ድጋፍ ያስፈልገናል። አንደኛ ህዝብ እንዲያዳምጠን እንፈልጋለን።
ጆሮ እንዲሰጠን ይበልጥ ህዝብ ማለት ነው ብዙዎች። ሁለተኛ እርዳታ እንፈልጋለን። ምክንያቱም በህዝብ እርዳታ በህዝብ ድጋፍ ነው እንግዲህ ሰፋ ያለ ስራ ልንሰራ የምንችለው፣ ልዩ ልዩ ተግባሮችን ልንወጣ የምንችለውና ድጋፋችሁ በሀገር ውስጥም ያለው በውስጥም ያለው ኢትዮጵያው ለፍኖተ ዴሞክራሲ ድጋፍ መስጠት ጥሩ ነው፣ ጠቃሚ ነው ብለን እናምናለን። ሁለተኛ የተለየ ድምፅ መወደድ አለበት። ሁሉም በአንድ ጅረት በአንድ ቦይ መፍሰስ የለበትም። አለበለዛማ ምንድን ነው ይሄ የኢትዮጵያ ቴሌቪዥን የሚባለው የኢትዮጵያ ጋዜጦች በፊት የምናያቸው አይነት ዝም ብሎ አንድ በተንትን ባለ ተቃውሞ ማሰማት የሚያስቀጣበት የሚያስወግዝበት አይነት ሲሆን እንደው አዳዲስ ሀሳብ፣ አዳዲስ አቋም፣ የተለየ አቋም ለማዳመጥ ደግሞ መፈለግ የዴሞክራሲ ፍላጎት አካል ነው። ለምን ሁሉ የሚለውን አታነበንቡም አትደግሙም ብሎ መሰየሙ ዴሞክራሲን አያበለጽግም፣ በጣም ይጎዳል። ስለዚህ የተለየም አቋም የያዘ የተለየ አስተሳሰብ የሚያስተዋውቅ የሚያንሸራሽር ራዲዮን መደገፍ ለዴሞክራሲ ከምናደርገው ትግልና ካለን ፍላጎት ጋር የተያያዘ ነው እና በዚህ መንፈስ ፍኖተን መደገፍና ማበረታታት ማጠናከር ያስፈልጋል እላለሁ።
ሹሙ ኢህአፓና መኢሶን በሸና በቸ ተጋደሉ ብሎናል። ከወያኔ ጋርስ በየትኛው ፊደል ይሆን የተጋደላችሁት?
እንግዲህ በኢህአፓ ላይ ብዙ የሐሰት ወሬና ቅስቀሳ ሲሰራጭ ቆይቷል። ይሄ እንግዲህ ከአፄው ጊዜ ጀምሮ ነው፣ ከተቋቋምን ጀምሮ ማለት ይቻላል። ምክንያቱም የምንታገላቸው ኃይሎች ያው በጠላትነት ስለሚፈርጁን እነሱ ታግለውናል። ፈረንጆቹም አልተኙልንም ከመጀመሪያው ከ60ዎቹ ጊዜ ጀምሮ ማለት ነው። እና ብዙ ሐሰት ደርግ ደግሞ ያንን ሰማይ አድርሶታል። ይህን ቅጥፈቱን የአረብ ቅጥረኞች ነበርን፣ ዝናብ አቁመናል፣ የሲአይኤ ቡችሎች ነን ያልተባልነው ነገር የለም። ከዛ አንዳንድ ውሸቶች እስካሁን የሚሰሩ የሚደግሟቸው የደርግ ርዝራዦችና ወንጀለኞች የሚደግሙት ሶማሌን ደገፉ ምናምን አስጠቁ፣ ግንጠላ እነሱ ነው ያስተማሩት ማለት ነገሮች አሁንም የወያኔ አሽከሮችም የሚደልቁት ከበሮ ነው። ይህ ሁሉ ውሸት ነው። ግን ወጣቱ ታሪኩን ማወቅ ማንበብ ያስፈልገዋል። በውሸት መቃኘት የለበትም። በውሸት መመራት የለበትም። ዝም ብሎ እንዲሁ አየር ላይ ሆ ሆ ብሎ ስሜታዊ ሆኖ መጓዝ የለበትም። አሁን የጠቅላይ ሚኒስትር ተነስቶ በሸና በቸ ተጣሉ፣ ይሄ በጣም አሳፋሪ የሆነ ዝቅጠት ነው በእኛ በኩል። ያን ሁሉ ሰማዕት ያ ሁሉ ለሀገር ብሎ የተሰዋውን ሁሉ እንትን የሚል ነው። እኛ ከወያኔስ በፊደል ተጣላን? እሱ ከሚያገለግለው ወያኔ ጋር በምን ተጣላን? በአቋም አይደል ተጣላ ነው? ነጻ ትግራይ እንመሰረታለን ሲሉ ተቃውመናቸው አይደለም የተነሳ ነው? መሰረታዊ በሆኑ ጥያቄዎች ላይ ያሉን ልዩነቶች ናቸው እንጂ ለትግል እና ለቅራኔ የሚያበቁን የፊደልና የአነጋገርና የቋንቋ ነገር አይደለም። እንደዚህ ብሎ ማክቸልቸል ለሀገራቸው የተሰዉትን ሁሉ ደም መርገጥ ነው፣ ማቆሸሽ ነው። እና ይሄ ውሸት እንደዚህ ነገሮች ውሸት እንደሆኑ ማወቅ መረዳት መቻል አለባቸው። አብራችሁ ማጨብጨብ ወይም መደገፍ ወይም እውነትም ለማለት የለም። መኢሶንና ኢህአፓ በቸና አልተጣሉም። ይሄ የፈጠራ ወሬ ነው። እና ታሪክ ደግሞ በደንብ አድርጎ የሚያሳየን እንትን ነገር ሳያጠኑ ደግሞ በርዕዮተ ዓለም ዝም ብሎ ዘለው ኮሚኒስት ሆኑ፣ ግራ ክንፍ ሆኑ። ይሄ ደግሞ እሱ አላጠና እንደሆነ በወያኔ ስር የእሱ ጉዳይ ነው። እኛ ግን የመረጥነውን ርዕዮተ ዓለምና የመረጥነውን ፕሮግራም ምን እንጽፍ እንደነበረ፣ ምን እንተነትን እንደነበረ፣ ምሁሮች ያን ጊዜ በምን በምን እንዴት እንዲከራከሩ እንደነበረ ካላወቀ ታሪክ እንዲማር ነው የምንመክረው። አውቆ ከሆነ ግን ያው ውሸታም ያሰኘዋል፣ ሌላ ነገር የለውም። ስለዚህ ታሪካችሁን ለማወቅ ሞክሩ ነው እኛ እና ኢትዮጵያን አስቀድሙ። ዋናው ኢትዮጵያን ማስቀደም ነው። የኢትዮጵያን ጥቅም የኢትዮጵያን ሕዝብ ጥቅም ይጠብቃል ወይስ ይጎዳል መፈተኛው እንጂ መሪዎች ነን የሚሉ በሚለፈልፉት፣ ድርጅቶች ነን የሚሉ ስለራሳቸው በሚያወሩት አይደለም መገምገም ያለባችሁ። ስራቸው ምንድን ነው? አቋማቸው ኢትዮጵያዊ ነው ወይ? አቋማቸው ለኢትዮጵያ ይጠቅማል ወይ? ትናንት የተናገሩትን ዛሬ ክደው ሰው ሊያጨበረብሩ ሲሞክሩ መታለል የለም የለም። እዛ ሀቁ ይሄ ነው እናውቀዋለን፣ አንበነዋል፣ ተመልክተነዋል፣ አጥንተነዋል ብሎ መከራከርና አቋም መያዝ ያስፈልጋል እንጂ ማንም የመጣ ባለነፍጥ የሚነዳን መሆን የለበትም። ሁሉ ደግሞ ያለማወቅና የአንጎል ባርነት ነው መጥፎ። ሰው አንድ ኃይል ወይ አንድ መሪ የህዝብን አንጎል ጨምደድ አድርጎ ከያዘው እና በቁጥጥር ስር አድርጎ እግሩ ስር ከደፋ አበቃልን ማለት ነው። ስለዚህ አንጎላችንን ነፃ፣ እውቀታችንን ነፃ አድርገን በዛ መብታችንን ለማስከበርና ሀገራችን ኢትዮጵያን ደግሞ ለማስከበር መጣር አለብን ብዬ ነው እኔ ሀሳብ ማቀርበው።
ውድ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ውድ የፍኖተ ራዕይና የፍኖተ ዴሞክራሲ ፕሮግራም ተከታታዮች፣ ልሳናችንን በገንዘብ መርዳት የምትፈልጉ ዌብሳይታችን ላይ www.finote.org፣ finote.org በመግባት እና donate የምትለውን ማመልከቻ በመጠቀም የምትችሉትን እንድትረዱና ፕሮግራሞቻችን ይበልጥ ይሰፉ ዘንድ በነጻነትና የሚዛናዊ መረጃ እጦት በሚሰቃየው ኢትዮጵያዊ ሁሉ ስም እንድትተባበሩን እንጠይቃለን። ፍኖተ ራዕይ እና ፍኖተ ዴሞክራሲ ሬዲዮ የኢህአፓ ልሳን። ከሰሞኑ በድሬዳዋ፣ በሻሸመኔና በጅጅጋ አካባቢዎች ስለደረሱት ችግሮች ምን ይላሉ?
ይሄ የእርስ በርስ ግጭቱ እንግዲህ ድልዳሉ የተሰራው በወያኔ ነው። ወያኔ ህገ መንግስት በሚለው፣ እኛ ህገ ወያኔ በምንለው ኢትዮጵያን ለዘጠኝ ብሔር ብሔር ላይ በተመሰረተ ክልል ሸንሽኖ ይህንን የህዝብ እርስ በርስ ግጭት፣ መከፋፈል፣ መዳከም መሰረት ጥሎ የቆየ ነው እና የወያኔ ህገ መንግስት የሚባለው ነገር ውጤት ነው። በጅጅጋና በድሬዳዋ እና አልፎ ደግሞ በጌዴኦና በኦሮሞ መካከል፣ ገሬ ሶማሌና ቦረና ኦሮሞ መካከል፣ በወለጋ በልዩ ልዩ ቦታዎች አሁን ዜጎች ህይወት እየተቀጠፈና በጣም ግፍ እየተፈጸመ ብዙ ሰዎች ከልዩ ልዩ ብሔረሰብ ብዙ ዜጎቻችን እየተገደሉ እየተፈናቀሉ መሆኑን ያው እንግዲህ እያየን ነው። ይሄ ወያኔ የመጨረሻ ሙከራ እያደረገበት ያለ ስልጣኑን መልሶ ለመያዝ፣ አገሪቷ ያልተረጋጋች አገር ናት። ይሄ አዲስ መጣም የተባለው ሹም ነገሮችን አባባሰ እንጂ ሊያበርድና መፍትሄ ሊሰጥ አልቻለም ለሚለው ማጠየቂያቸው እንግዲህ ማጠንጠኛ ሊሆናቸው የሚችል በአብዛኛው የነሱ እጅ ያለበት ነው የሚል ነው። እንግዲህ ህዝብ በዚህ በኩል ትልቅ አደጋ፣ ኢትዮጵያ ላይ ትልቅ አደጋ እንደተጣለ እንደመጣባት ከዚህ በፊትም ስንለው የነበረ ነው። እርስ በርስ አጋጭተውን በታትነውን ሊሄዱ የሚችሉበት ሁናቴ አለ ብለን አስጠንቅቀናል። አሁንም ደግሞ በዚህ ባለፉት ወራት የምናየው ደግሞ እንደዚሁ የህዝብን ግጭት፣ የህዝብን እርስ በርስ መጋጨት፣ መጣላት የሚፈልጉ፣ ኢትዮጵያዊነትን ማጥፋት የሚፈልጉ ኃይሎች እየተሰባሰቡ በአዲስ አበባ እንግዲህ ክብር እንግዳ እየሆኑ እየተጠሩ እየገቡ እንደሆነ የምናይበት ሁናቴ ስላለ ይሄ በጣም እኛ ለኢትዮጵያ ሕዝብ ማሳሰብ የምንፈልገው እየሞከርንም ያለነው በዚህ አይነት የወያኔ ወጥመድ ውስጥ ገብቶ በእርስ በርስ ግድያ የህዝባችንን የለውጥ ጉዞ እንዳያደናቅፍ፣ ስርዓቱም ተጠናክሮ እንዳይቀጥልብን ነቅቶ ቢጠብቅ ጥሩ ነው እንላለን።
ወያኔ ለተከሰቱት ችግሮች ዋነኛ አቀነባባሪ ነው ይባላል።
ህዝቡንም የሚያሸብረው እኔ እሻልሃለሁ ለማለት አይደለም?
ኢትዮጵያ በአሁኑ ጊዜ ተረጋጋች አይደለችም። የእርስ በርስ ብጥብጥና የመከፋፈል የሶማሊያ አይነት ሁናቴ የሚመጣበት ሁኔታ እንትን እድል አለው እና ይሄ ደግሞ የኛ የተረጋጋ ሰላምና መረጋጋት የነበረበት አስተዳደርና አገዛዝ ይሻላል የሚለውን አቋማቸውን ለማቅረብ ይረዳቸዋል። ለዚህም ብለው ነው መጀመሪያ የከፋፈሉት። ሁለተኛ ይህንን ካሉ ዘንዳ ደግሞ ቀጥሎ ህዝቡን የሚያነሳሳና እርስ በርስ የሚያጋጭ ይበልጥ በቤተክርስቲያን አቃጥለዋል፣ መስጊዶችንም ሊያቃጥሉ ይችላሉ። ዜጋን ንጹህ ሰው ዘቅዝቀው ይሰቅላሉ። እንዲህ አይነት ብቻ መደረግ የሌለበት ህገወጥ የሆኑ እርምጃዎችን መውሰድ በአንድ በኩል መንግስት የለም የሚለውን ነገር እንግዲህ በደንብ አጠናክሮ መልእክቱን የሚያስተላልፍበት ሲሆን፣ ሁለተኛ ደግሞ ቅድም እንደተባለው በእኛ ጊዜ ይሻላል፣ እኛ ሙሉ ቁጥጥር በያዝንበት ጊዜ እንደዚህ እንደዚያ ነገሮች በፍጹም ሊፈጸሙ አይችሉም፣ ግን ተፈጽመዋል ለነገሩ ብሎ ለማሳመንም ነው። እና እነሱ በቀጥታ መጥተው የነሱ ሰዎች ወይም ወታደሮች ወይም ኃይሎች ይህን ስራ በቀጥታ ባይሰሩትም በእጅ አዙር እንዲሰሩ ሁኔታውን ያመቻቹና የሚገፋፉትም እነሱ ናቸው ማለቱ ያው የሚያስኬድ ይመስለኛል።
ከመስቀል አደባባይ ቦምብ ፍንዳታ ጋር በተያያዘ ቦምቡን ያፈነዱት ሰዎች የሹሙን ዝና ለመጨመር ሲሉ ያደረጉት ነው ይላሉ። እርስዎ ምን ይላሉ?
እንግዲህ ኢትዮጵያ ውስጥ አሁንም ቢሆን ግልጽነት እንደሌለ የሽፍንፍን ፖለቲካ እንደሚካሄድ ነው የሚያሳየው። ይህ የምንጠይቀው እኛ የኢትዮጵያ ሕዝብ ምን እንደሆነ፣ ምን እንደተደረገ፣ ምን እንዳለ ማወቅ ያለበት መብት ተከብሮለት አይደለም። ምንም ነጻነት የለም። ሁሉ ነገር በቁጥጥር ስር ነው አሁንም የሚካሄደው። ይሄ በመሆኑ ይሄን ያንን ይላል። ቦምቡ እውነት ቦምቡ ፈንድቷል። አዎ ሰው ሞቶበታልና የፈነዳ ቦምብ አለ። የተያዙ ሰዎችም አሉ። እነሱ ለፍርድ ቀርበው ቃላቸውን ሰጡ ወይ? ምን አሉ? በምን ምክንያት ተደረገ ይሄ ቦምቡ ፈነዳ? የውጭ ሀገር የአሜሪካ ፖሊስ FBI ብለው ጠርተው እነሱ እየመረመሩት ነው ተባለ። ለምን እንዳስፈልጉ የውጭ መርማሪዎች የምናውቀው ነገር የለም። መገመት እንችላለን። ሌላም ዜናዎችን እና መረጃዎችም ሊኖሩን ይችላሉ። ይሄ anyway የመናገሩ ግልጽ የማድረጉ ጉዳይ በባለስልጣኖቹ እጅ ያለ ነገር ነው። ሁለቱም እንግዲህ የሚያስኬዱ ይሄን ነገር የተደረገው የእሱን ህዝበኝነቱን ተወዳጅነቱን ለመጨመር ነው የሚሉትም ሆነ የለም ተወርውሮበታል፣ ወያኔን ወረወረበት የሚሉት ክርክሮች ወይም ግምቶች የሚሰሩ ናቸው እና ሀቁ የት ላይ ነው ለሚለው እንግዲህ እኛ በበኩላችን ደግሞ ያሉን አንዳንድ መረጃዎች ደግሞ እነዚህ እነዚህ ናቸው ለማለት ደግሞ በአሁኑ ጊዜ ዝግጁ አይደለንም። ግን እነሱም ያውቁታል፣ እኛም እናውቃለን። ህዝብን ያሳውቁ ነው የምንለው።
ከኢንጂነር ስመኘው በቀለና ከአባይ ግድብ ጋር በተያያዘ የሚሉን ካለ?
እኛ ስለ አባይ ግድብ ብዙም ሚስጥር ነገር ብዙ የሚወጣ ነገር ያለ አይመስለንም። እኛ ብዙ ጊዜ ተናግረናል። ስራው ስለመቆሙ፣ የጉቦ የሙስናው፣ የሜቴክ ጋር የተያዘው፣ ከግብጽ ጋር የተደረገው፣ አሁንም እየተደረገ ያለው እነዚህም በሚመለከትና ሰውም ገንዘብ እየሰጠ እንዳልሆነ፣ የተሰበሰበው ገንዘብ ደግሞ እንደተበላ፣ ቦንዱን ቡዳ በላው እንዳል ሁሉ ሰው የሚታወቅ ነው። እና አሁን ወያኔ ወደ አዲሱ ጠቅላይ ሚኒስቴር ለመግፋት እጁ አለበት፣ መረጃ ተደርሶበታል የሚል አሉባልታ ያወራሉ። በሌሎች በኩል ደግሞ ወያኔ ነው ራሱ ነው ብዙ ሚስጥር ሊያወጣባቸው ስለሆነ እነሱን የገደሉት፣ እንዲህ አይነት በአዲስ አበባ ሊሰራ የሚችል ማንም የለም ይላሉ። ሁለቱም ወገን ደግሞ የውጭ እጅ አለበት፣ ግብጽ መሆን አለበት ብለው ያቀርባሉ። እነዚህ ሁሉ እንግዲህ መሰረታቸው አጠያያቂና ቢያንስ አከራካሪ ነው። ግን በጥቆማ ደረጃና በእንትን ደረጃ ይሄ አዲስ አበባ ላይ በአደባባይ እርምጃ ለመውሰድ እንዲህ አይነት ግድያ ለመፈጸም ማን ነው የሚችለው? ማን ነው በዚህ ደረጃ ድርጅት በአደረጃጀት ያለው? ግብጽ መጥቶ ኢንጂነሩን በመግደል ምንስ ያገኛል? የኒውክሌር ሳይንቲስት አረብ ወይም ኢራን እስራኤል እንደምትገለው አይደለም፣ ኃላፊነት ነው እንጂ ልዩ የግድብ ችሎታና እውቀት የነበራቸው ሰው አይደሉም። ሰውየው በስራቸው ያላቸው እውቀት አለ፣ ግን ሊተኩ የሚችሉ ናቸው እና ግብጽ እሳቸውን በመግደል የሚያገኘው ምንም ጥቅም ያለ አይመስለኝም። እኔ አያረጉትም ባይባልም ብለን ብናልፈው ወደ ወያኔ ያተኩራል። ወያኔ ደግሞ ጸጥታውም አሁንም ቢሆን የወያኔ በመሆኑ ይህንን ነገር አጣርቶ ማቅረብ ያለበት ግን ነገር እየጎተተ የሚሄደው የሚጠቅመው ነገር ለሱ ስላልሆነ ነው። ወደ ፍርድ ቤት ነገሩን ማምጣትና መረጃውን ማቅረብ። መረጃ ካለው ማንን የሚከስ መረጃ ካለው ወይም የሚያስከስስ መረጃ ካለው ማቅረብ ይችላል። አሁንም ቢሆን የጦሩም ሆነ እነዚህ የነፍሰ ገዳዮቹ ተቆጣጣሪ ወያኔ ነው። ስለዚህ እኛ ወያኔ ነው ኃላፊነቱ ያለበት እንላለን።
አዲሱ ሹም አሜሪካ ካሉ ተቃዋሚ ፓርቲዎች ጋር ባደረገው ቆይታ የፓርቲ አመራሮች የሕዝብን ስሜት ከማንጸባረቅ ይልቅ የግል ጉዳያቸውን አቅርበዋል ተብለው በብዙሃኑ ተተችተዋል። የእርሶን አስተያየት ቢሰጡን።
መጀመሪያ ሰውየው የመጣው እኮ ሊወያይ አይደለም። ጭብጨባ፣ ድጋፍ አግኝቶ ለመመለስ ነው የመጣው። እነዚህ የፖለቲካ ፓርቲዎች የተባሉት ጋር ውይይት ማለት ውይይት እኮ እኛ የምንለው የሽግግር ሂደት ውይይት ማለት ቁጭ ብሎ ከድርጅቶች ጋር ሁሉም ድርጅቶች ይመለከተናል ከሚሉት ጋር በደንብ ዋና ዋና ነጥቦች ላይ ሰፊ ውይይት አድርጎ ወደ ጋራ ግንዛቤ ለመድረስ ጥረት ይደረግ ነው የምንለው እንጂ እንደ መጥቶ ተጨብጭቦ የተመረጡ ሰዎች ናቸው በአንዳንዱ ጉዳይ ተጋብዘው የነበሩት። ተጨብጭቦ የሁለት የሶስት ደቂቃ ጥያቄ አቅርበው በሁለት ሶስት ደቂቃ ጥያቄ ይቀርባል፣ ሰውየው ይመልሳል። መልሶ እንኳን ያንን ነገር አይ እዚህ ላይ ስህተት ነው ለማለትም የሚቻልበት ሁናቴ አይደለም። እኛ ኢህአፓ አልተገኘም። በዚህ ተልካሻ ሆነ ግብዣ እንዳያማህ ጥራው እንዳይበላ ግፋው አይነት ተልካሻ ሆነ ጥሪ ወደ መጨረሻው ሰዓት ላይ ልከውልን ነበር። በደንበኛም ጥሪ ቢልኩልን በመጀመሪያም አንሄድም። እኛ የምንፈልገው ውይይት፣ እኛ የምንጠይቀው የህዝብ ጥያቄ ነው። ሽግግር መንግስት ሲቋቋም ሁሉም እስረኞች ይፈቱ፣ ጸረ ህዝብ አዋጅ እንትን ይበል፣ የወያኔ ስርዓት ደግሞ መደምሰስ መወገድ አለበት፣ መታደስ አይደለም የሚያስፈልገው የሚል ጥያቄ ስለሆነ ለብቻችን የምናወያው የምንጠይቀውም ነገር አይደለም። የምንጠይቀው ህዝብ ጥያቄ ነው። እሱን ደግሞ በሰፊው አሰምተናል። እዛ ላይ ተገኝተው በተክለ ሰውነት አብረው ከሰውየው ጋር ሲያጨበጭቡ ምን ሲሉ የቆዩ አዛውንቶቹም ምኖቹም ሌሎቹም እኔ የተለየ ሚና የምጠብቅባቸው ሰዎች አይደሉም። ይችን ነው የሚጠብቁት። ግማሾቹ ቶሎ ሮጦ ምንሾም ይሆናል ይላሉ። ለዚህ ነው ሰውየውም 27 ቦታ ብቻ ነው ያለን የሚለው ለሹመት የተዘጋጁ መሆናቸውን አይተው ነው። የጠየቀው ግለሰብ የእኛ አባል አይደለም። ወደ 10 ዓመት በላይ ከዚህ ድርጅት ወጥቷል። ወጥቶ ያለ ነው። የወጣበት ምክንያት ወደ ወያኔ ሄደን የወያኔ ህገ መንግስት ተቀብለን በመለስ ጫማ ስር እንስራ ብሎ በማመለቱ ይህንን አባላት ስላልተቀበሉ ያው ጉባኤ ረግጦ ወጥቶ ባንጃ ከሆነና ምድረ በዳ ከገባ ፖለቲካ ምድረ በዳ ከገባ ወደ 10 ዓመት አልፎታል። ስለዚህ እኛን ወክሎ ሊናገር የሚችልም አይደለም። መስራች አባል ነኝ ያለውም ውሸት መሆኑን እንዳልነበረ ምስረታው ላይ ምንም ሚና እንዳልነበረውም በደንብ ገልጸናል እኛ። ስለዚህ እንደነሱ አይነት ሰዎች የሚያነሷቸውን ጥያቄዎች ነው የሚሏቸውን እኛ ቁም ነገር አንቆጥራቸውም። ተጫጭነውም ተመልሰው ቢሄዱ አሁን በህግ እኛ በህግ ያስከበርነውን ስማችንን ኢህአፓ የሚለውን ስማችንን ተጠቅመው ወይ ነጥቀው ኢትዮጵያ ሄደው ባለው አስተዳደር ድጋፍ ተሰጥቷቸው ቢሮ ከፍተው ኢህአፓ ነን ብለው ቢንጫጩም የትም እንደማይደርሱ እናውቃለን። ምክንያቱም አባሎቻችን አሉ በአገር ቤት ልክ እንደሚያውቋቸው እንደነዚህ ያውቋቸዋል። ከዚህ በፊት የተሞከረ የወያኔ ዘዴ ነው። በእኛ ስም ሌላ ነገር ማቋቋም ወይም እኛን ተክቷል የሚባል ነገር ማቋቋም። ራሱ ኢህዴን የተባለው ራሱ ኢህአፓ ሞቷል እኔ ነኝ የተካሁትም ብሎ ነበረ በዚህ ዛሬ ቄስ በሆነው ሰውዬ አማካይነት። ዋናው ቁም ነገር የነበረው ደንበኛ ውይይት ከድርጅቶች ጋር ውይይት ቢደረግ እንደዛ ነው እንትን የምንለው። ይኸው ሲያስፈልጋቸው እኮ ወደ አስመራ ሄደው ኦነግን ለመመለስ ውይይት ሲያካሄዱ ከርመዋል። እነዚህ ዝም ብሎ ሊጠቃለሉና እጅ ሊነሱና ጫማ ሊስሙ የተዘጋጁን ግለሰቦችና ቡድኖችን ደግሞ የሶስት አራት ሰው ቡድኖች እኮ ናቸው። የፖለቲካ ሚዛናቸው ዜሮ ነው። ግን ሰብስቦ ማስገባት፣ ወያኔም የድሮ አባሎቹን መሪዎቹን የመሰረቱትን ሰዎች የሚያስገባቸው ሚዛን ኖሯቸው ሳይሆን ያው የራሳችንን እንሰብስብ ብለው እየተሰባሰቡ ያለበት ሁናቴ ነው። ይሄ እንግዲህ ህዝብ አያውቅም፣ ህዝብ አያይንም፣ ህዝብ አልነቃብንም ብለው የሚያደርጉት ነገር ነው። ይሄ በጣም የተሳሳተ ነው። ህዝብ ያያል፣ ህዝብ ያውቃል። ህዝብ ደግሞ ታሪክ አንዳንዴ ሊረሳ ቢችልም ሁሌ አይረሳም። ታሪክ ማን ምን እንዳደረገው፣ ማን ምን እንደሆነ፣ ምን እንደነበረ ያውቃል እና ኢህአፓንም ያውቃል፣ ኢህአፓ ያልሆኑትንም አሳምሮ ያውቃል። ማን እንደጠቀመውና ማን እንደጎዳው የሚያውቅ ስለሆነ እኔ ብዙ የእንትን ነው ምንድን ነው ይሄ የጭብጨባና ሰውን ሀይ ሀይ የማሰኘት ጉብኝት እንጂ ድርጅቶች ለማወያየት ወይም ጥያቄ በደንብ ቀርቦለት ለመመለስ አይደለም። የረባ ጥያቄ የሚጠየቀውም ሰው ያለ አይመስለኝም። ቢጠይቁትም የተሳሳተ እንትን ነው፣ የተሳሳተ መልስ፣ የሚያሳስት መልስ ነው ሲሰጥ የተደመጠው እና እኛ ቁም ነገር አድርገን አናየው።
ብዙ ሰዎች አዲሱን ሹም ሃይማኖትን ተገን አድርጎ ህዝበኝነትን አገኘ ይላሉ። በዚህ ጉዳይ ላይ የሚሉን ካለ?
እንግዲህ የሃይማኖት ጉዳይ ላይ ወያኔ ጣልቃ ሲገባ የመጀመሪያው አይደለም። ከመጀመሪያው ጀምሮ ነው ጣልቃ የገባው። አቡነ መርቆሪዎስንም አስፈራርተውና በአንድ በኩል በሌላ በኩል ደግሞ አጅበው ከሀገር እንዲወጡ ያደረጉት ያው ጳጳስ እያለ ፓትርያርክ እያለ ሌላ ሰው መሾም ስለማይቻል እሳቸውን በማስወጣት የራሱን ሲኖድ በአቡነ ማትያስ፣ ማለት አቡነ ማትያስ ከወያኔ ጋር ከድሮ ጀምሮ የሚሰሩ የዛ አካባቢም ተወላጅ ናቸው። ስለዚህ እሳቸውን ተክቶ ያው አቡነ ጳውሎስን ተክቶ ሊያስኬድ እንግዲህ ሞከረ። አቡነ ጳውሎስ ሲሞት ደግሞ የሚቀጥለውን ያው ብዙ ጊዜ የወያኔ እንደገና የወያኔ ድርጅት ጋር ከድሮ ጀምሮ ከኢየሩሳሌም ሳሉ ጀምሮ ሲሰሩ የቆዩ አቡን እንግዲህ ሾመ። ሁለት ሲኖድ ሆነ የሚለው ነገር በጣም ብዙዎቹን ያሳስባቸዋል። ግን ወያኔ ሲኖድ ገዳማትን የሚያስፈርስ፣ የሚዘርፍ፣ የቤተክርስቲያኖችን ገቢ የሚሰበሰብ፣ የሚወስድ፣ የቁልቢውንም የዋልድባውንም ሁሉ የሚያደርግ የዘረፋ ተቋም ነው የሆነው እንጂ ሃይማኖት ተቋም አይደለም። በእስልምና ሃይማኖት ደግሞ እንዲሁ ሌላ ሌላ አይነት እምነት አምጥቶ ያው እስላም ወገኖቻችን ሲታገሉት፣ ሙስሊም ወገኖቻችን ሲታገሉት እንደቆዩ የሚታወቅ ነው። አሁን ይህንን ነገር ለማስቆምና ሲኖዶቹን በወያኔ ስር ባለው ሲኖድ የበላይነት እንዲፈጸም እንደነ ካሳ ከበደ አይነት ከመለስ ጋር በመተባበር ብዙ ሲሞከር የነበረ ነበረ። እስከዛ ጊዜ ድረስ ጽናት ስለነበረ ለዚህ ተንኮል ተሸናፊ አልሆኑም። አሁን ሲኖዶቹ አንድ ሆኑ እልልልል የሚሉት ሰዎች አልገባቸውም። አሁን ሲኖዱ በሙሉ ቁጥጥር በወያኔ ስር ሆነ ማለት ነው። እንዳልከው አቡነ መርቆሬዎስ ወደ ኬንያ ሲመጡ እኛ ነው ኢህአፓ ነው ኢህአፓና ኢዲሃቅ በሚል ነው ብዙ እርዳታ አድርገን ደብቀንም አንዳንድ ገዳዮች ሊመጡ ይችላሉ የሚል እምነት ስለነበራቸው ሰው ቤትም ደብቀን እንግዲህ ረድተናቸዋል። አሁን ሁለቱ ሲኖዶች አንድ ሆኑ ሲባል አንድነት ይሄ አሁን እንትኑ ነው፣ ይሄ ምንድን ነው መደመር የሚለው አይነት ነገር ምን ቅጥ ያጣ ነገር እና በዛ ይደሰታሉ። ምንድን ነው ይዘቱ? ምንድን ነው? ለማን ነው የሚጠቅመው? የጠየቅነው በኤርትራም ጉዳይ ኤርትራ ጋር አሁን ሰላም ማለቱ ይሄ አሁን የታየው ቲያትርና ክፍተት ለማን ነው የሚጠቅመው ብሎ መጠየቅ ያስፈልገው። ከወንድሞቻችን ጋር ሰላም ተመሰረተ የሚል ብቻ አይደለም። ውስጡ ምንድን ነው? ሁሌ እንላለን እኮ በፖለቲካ ዝርዝር ኪስ አይቀድም። ዝርዝሩን ማወቅ ያስፈልጋል። ተጨባጭ ምን ሆነ የሚለውን ማለት ነው። እና ምንድን ነው የሲኖድ ሁለት ፓትሪያርክ አለው። አሁን አንድ ሲኖድ ሁለት ፓትሪያርክ፣ ይሄ ራሱ ግራ የገባው ነገር ነው። እኔ እንጃ በኦርቶዶክስ ሃይማኖት የሚፈቀድም አይመስለኝም፣ በእኛ በሀገራችን ባለው ማለት ነው። አሁን አቡነ መርቆሬዎስ እንደተባለው ደክመዋል። ሀገራቸው መግባት ይፈልጋሉ፣ ይገባናል። ግን ደክመዋል። እሳቸው ብዙ አይቆዩም። አሁን የመንፈሳዊ ጉዳይ ኃላፊ ናቸው። የቤተ ክህነት ጉዳይ እሱ ነው ወያኔ የሚፈልገው። የገንዘቡን የእምነቱን የመጉዳት የማስተጓጎሉ ላይ ነው የሚፈልገውና ያን ጉዳይ አቡነ ማትያስ ነው የሚከታተሉት። አቡነ መርቆሪዎስ ቀናቸው ደርሶ በሚሞቱበት ጊዜ ያን ጊዜ አቡነ ማትያስ የቤተ ክህነቱ የሲኖዱ ሁሉ ኃላፊ ይሆናሉ፣ ፓትርያርክ ይሆናሉ ማለት ነው። ዋና ብቸኛ ፓትርያርክ። ይሄ ነው ውጤቱ፣ ሌላ የለም። ምክንያቱም ቁጥጥሩ ምኑ በእነሱ እጅ ነው አሁንም። ስለዚህ ደስ የሚልና ጥሩ ውጤት የሚያስገኝ ነገር ተሰራ ብሎ ዝም ብሎ በግልብ መናገር ወይ መፈንደቅ ጥሩ አይደለም። ለማን ነው ይሄ የሚያመቸው? እውነት ሲኖዱ በህጋዊ ሲኖድ ደረጃ አንድ ሆኖ ወይስ ወያኔ ሲኖድ የበላይነትን አግኝቶ ራሱን እንደ ህጋዊ ሲኖድ ሊያስቀምጥ ቻለ? እና በውጭ ያሉት ቤተክርስቲያኖች ደግሞ እንግዲህ ለዚህ ሲኖድ ያው ሲኖድ አንድ ነው ከተባለ ለሚቆየው ሲኖድ እጅ መንሳታቸው አይቀርም፣ ገንዘባቸው ማስረከባቸው አይቀርም። ቁጥጥሩ በደንብ ይመጣል። ህጋዊ ነው። ህጋዊ ሲኖድ ብለው ከተቀበሉ እና ያው ይዘረፋል ማለት ነው። ይሄንን እንግዲህ ውስጡ ገብቶ ማሰብና ማየት ያስፈልጋል። ሁል ጊዜ ሆ ብሎ ከመፈንደቅ እና ለወያኔ ተንኮል፣ ለሌሎች ተንኮል መሳሪያ ከመሆን ይሄን ብለናል። እኛ በመንግስት እና ሃይማኖት መለያየት አለባቸው። በዚህ ጉዳይ ላይ መግባትም አያስፈልገው። መንግስት ራሳቸው ነው መፍታት ያለባቸው ይህንን ችግር ብለናል። እኛ ደግሞ ህጋዊ ሲኖዱ በአቡነ መርቆሬዎስ ስር ያለው እንደሆነ ያው የምናምንበት ስለነበረ በዛ ጎን ነው የቆምነው። በሬዲዮም የነሱ መልእክት የምናስተላልፈው በዚህ መንገድ ስለምናምን ነው እኛ። ሁለተኛ የሙስሊም ወንድሞቻችንም እህቶቻችንም ድምጻችን ይሰማ ያሉትን ድምጻቸው እንዲሰማ የምንደግፈውም ምክንያቱም ያኛው ህገወጥ ስራ ስለሆነ ነው። ህገወጥ አመጣጥና ህገወጥ ቁጥጥር ስለሆነ ህጉ ይከበር፣ ሃይማኖት ጉዳይ ውስጥ ጣልቃ አትግቡ፣ አስተዳደር መንግስት አስተዳደር ሌላ፣ የሃይማኖት ጉዳይ ሌላ በሚል ነው እኛ እንግዲህ የቆምነው። ሁለተኛ ደግሞ አሁን አዲሱ ሹም በዚህ ጉዳይ ላይ ገብቶ እንደው ትንሽ የፖለቲካ ትንሽ ትርፍ ለማግኘት ነው እንጂ የሚያገባውም ነገር አይደለም። አንደኛ እንደ መንግስት አያገባውም፣ እንደ ጠቅላይ ሚኒስቴር አያገባውም። ከዛ ደግሞ ሃይማኖቱ ሌላ ነው፣ ኦርቶዶክስ አይደለም። ምን አገባው በሌላ ህዝብ ሃይማኖት? በዚህ ሁሉ በፍጹም የሚያምር ስራም አይደለም፣ ጥሩ ስራም አይደለም። ጠቀሜታውም ለወያኔ ነው ነው ያልነው። ይሄ ነው አቋማችን።
አቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል በወቅታዊ ጉዳዮች ላይ ስለሰጡን ማብራሪያ ከልብ እናመሰግናለን። በመጨረሻ የሚሉት አለ?
እንታገል፣ ለኢትዮጵያ እንታገል፣ ኢትዮጵያን እንጠብቅ፣ ኢትዮጵያን እንዳያጠፉብን በጋራ እንጠብቃት እና አገራችንን ከጥፋት እናድን እና ኢትዮጵያ ለዘላለም ትኖር ነው መልእክት።
ውድ የፍኖተ ራእይና የፍኖተ ዴሞክራሲ ፕሮግራም ተከታታዮች፣ ልሳናችንን በገንዘብ መርዳት የምትፈልጉ ዌብሳይታችን ላይ www.finote.org፣ finote.org በመግባት እና donate የምትለውን ማመልከቻ በመጠቀም የምትችሉትን እንድትረዱና ፕሮግራሞቻችን ይበልጥ ይሰፉ ዘንድ በነጻነትና የሚዛናዊ መረጃ እጦት በሚሰቃየው ኢትዮጵያዊ ሁሉ ስም እንድትተባበሩን እንጠይቃለን። ፍኖተ ራእይ እና ፍኖተ ዴሞክራሲ ሬዲዮ የኢህአፓ ልሳን።